ከመጻሕፍት ዓለም።
አሽሩካ ቻናል።
አሽሩካ ቻናል። ድብቅ ፍቅር። ጸሐፊና ተራኪ ሆናሊ። ዘውትር ሰኞ በአሽሩካ ቻናል። ክፍል 3።
የግቢያችንን ቆርቆሮ በር ገፋ አድርጌው ስገባ ከማርቲ ጋር ፊት ለፊት ተፋጠጥን። ማርትዬ ልብስ እያጠበች ነው። ሁኔታዋን ቆሞ በደንብ ላስተዋለ እሷ የምትታጠብ እንጂ ልብስ የምታጥብ አትመስልም። ልብሷ ላይ የተሸከመችው የሳሙና አረፋ ማዓት፣ በዛ ላይ ደግሞ እንደዛ በውሃ ብስብስ ብላ ስትታይ ታስቅ ነበር። ማርትዬ ቀና ብላ አየችኝ። ነይ አግዢኝ፣ ምን ቆመሽ ታፈጪብኛለሽ? ፊልም የምሰራ መሰለሽ እንዴ? ነይ በይ አግዢኝ ብላ ገና ሳልገባ በነገር ጀመረችኝ። ማርቲ ታላቄ ብትሆንም ሲበዛ ቀበጥ ናት። ወደ ቤት አቀናውና ልብሴን ቀያይሬ ላግዛት ወጣው። እንዲህ እያለ መሸ። ወደ 1 ሰዓት አካባቢ ከቤታችን ደጃፍ ከሚገኘው ዛፍ ጥላ ስር ሄጄ ቁጭ አልኩ። ብቻዬን ነበርኩ። በዚህ ሰዓት እዚህ ቦታ ላይ መቀመጥ በጣም ያስደስተኛል። በጀርባዬ ጋደም አልኩ። ከዛም ከራሴ ጋር ማውራት ጀመርኩ። ሲነጋ ምን ማድረግ እንዳለብኝ፣ ያንን ዝምተኛ ሰው እንዴት አድርጌ ማወቅ እንዳለብኝ በድፍረት ሄጄ ላናግረው ጭምር ለራሴ ቃል ገባው። እራት እንድንበላ ማርትዬ ብትጠራኝም መልስ አልሰጠኋትም። የመብላት ፍላጎት ስላልነበረኝ ወደ መኝታ ክፍሌ ገባውና ንጋቱን ስለጓጓው በጊዜ ተኛው። ልክ 12 ሰዓት ተኩል ላይ ከእንቅልፌ ተነስቼ ራሴን አዘገጃጀው። ከዚያም ወደ ትምህርት ቤት አቀናው። በዚህ መሃል በየመንገዱ መታጠፊያ አይኖቼ ተንከራተቱ። ላገኘው ግን አልቻልኩም። ውስጤ ፈራ። የት ሄደ? የማላውቀው ጭንቀት ከበበኝ። የትምህርት ቤታችንን ግቢ ስደርስ መግባት አስጠላኝ። ምን ሆኛለሁ ስል ራሴን ብጠይቅም መልስ ግን አጣው። ይሄኔ ድንገት ከኋላዬ የሆነ ሰው ነካኝ። ደንግጬ ዞር ስል ብሩኬ ነው። በንዴት አፈጠጥኩበት። በጥፊ ላቀልጠው ፈልጌ ከኋላ የተሰበሰቡ ጓደኞቹን ስመለከት በእነሱ ፊት ማሳፍረው መስሎ ስለታየኝ አለፍኩት። ብዙ ጓደኞች የሉኝም። የተወሰኑ ተማሪዎችን ባውቅም መግባባቱ ላይ እስከዚህም ነኝ። ብሩክን በተለየ ቀርበዋለሁ። እሱም ልክ እንደዛው ቀልድና ወሬ ቢያበዛም ሲበዛ ብልህ ነው። ብሩኬ በተለይ ቁም ነገር ላይ አስፈላጊ መላ በአንዴ ቁጭ ነው የሚያደርገው በሴኮንዶች ፍጥነት። የትምህርት ቤታችንን ግቢ ዞር ዞር እያልኩ መቃኘት ጀመርኩ። በትንሹ ታዘብኩ፣ በብዙም ተገረምኩ። በጣም የሚገርመው የተማሪዎች አቋቋም ነበር። ወንድና ሴት፣ ወንዶችና ሴቶች፣ ወይም ደግሞ ሴቶች ብቻ፣ ደግሞ ወንዶች ብቻ። ዝም ብዬ ቃኘው። አንድ ጥግ ላይ አንድ ምስኪን መሳይ ተማሪ ብቻውን አቀርቅሮ ያጠናል። ወሬ፣ ጩኸት፣ ጫጫታ የሰለቸው ይመስላል። ብቸኝነቱን አይቼ ተገረምኩ። ምን ይሁን ከዚህ ሁሉ ሰው መሃል ለይቶ ለብቻው እንዲቀመጥ ያደረገው ብዬ ስለሱ አስቤ ሳልጨርስ ሌላ ነገር ተመለከትኩ። የእነዚህ ደግሞ ይለያል። ተሰብስበው ቁጭ ብለው ወንዶች ብቻ ሴቶችን በመጣራት ለከፋ አይሉት ስድብ መዓት ያወርዱባቸዋል። ያችንም ሲጠሩ እችንም በአይናቸው ሲሸኙ ደግሞ ሲመልሱ። በዚህ መሃል ተደወለና ሁሉም ወደ የክፍሉ አመራ። ሁለተኛው ክፍለ ጊዜ ላይ ስንደርስ መማርም ማሰብም አቃተኝ። ምን እንደሆንኩ አላውቅም። ሰላም አጣሁ። በዚህ መሃል አንድ ነገር አሰብኩ። በእረፍት ወጥቼ ያንን ዝምተኛ ሰው መፈለግ አለብኝ። አዎ እሱም ማግኘት አለብኝ። ብዙም ሳንቆይ መምህራችንን አሞኛል በሚል ሰበብ አስፈቅጄ ከ class ወጣሁ። ወደ ቤታችን የሚወስደው መንገድ ላይ መታጠፊያው ላይ ከብዙ ወንዶች ጋር ተሰብስቦ ቆሞ አየሁት። የማላውቀው የደስታ ስሜት ተሰማኝ። በእርምጃዬ ቀስ እያልኩ ተጠጋኋቸው። 5 ይሆናሉ።
አንድ ሲጋራ እየተቀባበሉ ያጨሳሉ። ቆሜ አየኋቸው። አንዱ ሲጨርስ ወደ አንዱ፣ ደግሞ ወደ አንዱ። ሁኔታቸው ገረመኝ። የሚያወሩት ነገር ብዙም አልገባኝም። በመሃላቸው የነበረው ፍቅርና ደስታ ግን ያስቀና ነበር። በእነሱ እድሜ እይታ መንገድ ላይ ተጎልቶ ራስን ሲጋራ በሚሉት አስቀያሚ ጭስ ውስጥ መደበቅ በእውነቱ ምንኛ ያሳዝናል። በዚህ መሃል እኔ ትዝብቴን ቀጠልኩ። ትዝብት አንድ፣ ለምሳሌ ያኛው በዛ በኩል የቆመው ደረተ ሰፊ ጀግና መሳይ እዚህ ምን ይሰራል? ወታደር ሆኖ ቢሆን፣ ኧረ bodyguard ስ ቢሆን ለሱ የሚሆን ስራ ይጠፋል። ትዝብት ሁለት፣ ከዛ ረጅሙ ጥቁር ጎን የቆመው ቆንጅዬ ወጣት አሁን ይሄ ቦታ ለሱ ይመጥናል? መልኩን በጭስ ከሚያጥን ተንከባክቦ modeling ቢወዳደር ኢትዮጵያ ሀገሬን የት ሊያስጠራት ይችል ነበር እያልኩ ብቻዬን አወራለሁ። ትዝብቴን አልጨረስኩም። በዚህ መሃል ቀና ብሎ አየኝ። በድንጋጤ የምገባበትን አጣው። ወደ እኔ እየመጣ ነው። ምን እንደምለው ግራ ገባኝ።